ጀመርኩም። ይኸው ይሄንን የሰራሁትን አሁን የተሰራውን እንትን ማለት ነው እዚህ ጋር እንከተዋለን ማለት ነው። ቅድም በሰራሁትን በዚህ ጋር ቀዳዳ አለ። ትንሽ እንትኑ ስላላሳየኋችሁ ይቅርታ ማለት ነው። ሌሎች መቋጠር ትችላላችሁ። ይሄንን ወደ ውስጥ አድርጋችሁ ያኔ ባይጨመርበትም ችግር የለውም፣ ግን የበለጠ ትንሽ ውበት እንዲሰጠው ማለት ነው። ይሄ ማለት ነው። ሌላም ነገር ማድረግ ትችላላችሁ ማለት ነው። እናንተ ከጫማው ጋር ይሄዳል ያላችሁትን ማለት ነው። አሁን ከውስጥ እንደዚህ እንቋጥረዋለን። በክሩ መስራት ትችላላችሁ። አደራሽ ሂጃብ አላረኩም እንዳታወጪኝ። ሊለበስ ነው፣ ሊለበስ ነው። ጫማችን እንዴት እንደሚያምር መርቁልን። ያላ እንዴት እንደወደዳችሁ በ comment አሳውቁኝ። የሚቀረው ነገር ካለ እንዳስተካክልን በዛው ነገሩኝ። ይቅርታ ክሩ ተንተባተበብኝ ማለት ነው። እናንተ በፈለጋችሁት ክር መስራት ትችላላችሁ፣ እንዳይቆርጥባችሁ። አያችሁት? ትንሽ እንትን ስላልበቃኝ ነው ይሄ ያላሳየኋችሁ ለዚህ ሞዴል። ይሄንን እንደምታዩት ኮስተር ብለዋል። የፈለጋችሁት ማድረግ ትችላላችሁ። ለብሼ ላሳያችሁ። ከወደዳችሁት like፣ share ማድረጋችሁ አትርሱ። ሀሳባችሁ comment ያሳውቁልኝ። በፈለጋችሁት color መስራት ትችላላችሁ። ግን ያ color ማለት አያስፈልግም። ይሄንን ይመስላል ውብ የሆነው። ትንሽ ጫጫታ አለ፣ ይቅርታ። ያው የጋራ ክፍል ስለሆነ ነው። አያችሁት ምን እንደሚመስል፣ እንዴት እንደሚያምር። ቅድም ያያችሁ ነጭ ጫማና ይሄ አንድ ነው። እስቲ ውብ እኮ ነው። Wow! አስተያየታችሁ comment ላይ። ወራህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች ናቸው አይደል? እንዴት ናችሁ? ደህና ናችሁ? ከኔ ጋር ሁሉ መልካም ነው አልሐምዱሊላህ። ዛሬ ይዤላችሁ የመጣሁት ለየት ባለ፣ እስካሁን ባላያችሁኝ ስራ ለየት ባለ ስራ መጥቼ ያለው። መቼም ምን ልበላችሁ፣ ይሄ የ5 ብር ጫማ ነው ልበላችሁ። ኧረ ውሸት ነው፣ 10 ብር ነው የገዛሁት ሀቂቀተን። ግን አሁን ወደ 100 ብር ልቀይረው ነው። እውነት ታያላችሁ ማለት ነው። እና የምሰራ ዛሬ ይዤላችሁ የመጣሁት በዚህ ክር ይሄ ጫማ እንዴት እንደምናስውበው ወይንም ይሄ ዘኖባ ወይ በአረቦች ዘኖባ፣ በኢትዮጵያ slipper ይሆናል። ከ slipper ነት ወጥቶ ይሄ ብዙ ጊዜ ወይ ልብስ ስናጠብ እንደዚህ ግቢ ለግቢ የምናደርገው ነው እና ብዙ ጊዜ ወጣ ብለን አንወጣበትም አይደል እንዴ? አዎ። ስለዚህ አሁን ደግሞ የክት እንደሚባል ወይ ለመዘነጫ ልብስ፣ ከመዘነጫ ልብስ ጋር እንዲለበስ ላደርግላችሁ ነው ማለት ነው። እና ስራው አብራችሁ ተከተሉኝ። በቀላሉ እቤታችን ውስጥ እንደዚህ በቀላል ገንዘብ ገዝተን ወደ ውድ እንቀይረዋለን ማለት ነው። አጀማመሩ አሁን ይኸው የቋጠርኩት ነው። እዚህ ጋር እንደዚህ ቆጠር ታረጉታላችሁ። በነገራችን ላይ ከዚህ ጋር የሚሄድ ክር ስለሌለኝ ነው እንጂ እናንተ በፈለጋችሁት color መስራት ትችላላችሁ። የፈለጋችሁት አክል color ጫማ ገዝታችሁ፣ ያው ካሜራ ምናልባት ጥራት የለውም ምናምን ብላችሁኛል ከዚህ በፊት፣ ይቅርታ። ያው ራሴ የምቀርጸው ራሴ የምሰራ ነው። እንደዚህ ታደርጉታላችሁ። መነሻ ላይ ትንሽ ይሄ ግራ እንደገባችሁ እቺን እንዲች ጋር እንደዚህ ትጠልፉትና እንደዚህ ሳብ ታደርጉታላችሁ። መልሳችሁ እንደዛም እንዲህ እንደዚህ ታደርጉታላችሁ። ምናልባት ድምጼ ጥራት ከሌለ ይቅርታ። እና እንደዚህ አይነት ሰርተን መልበስ እንችላለን። ወይንም ሱቅ ካለን ሱቁ ላይ ቁጭ ብለን ይሄንን በእጃችን የሚመጣ ነገር ጫማው በርካሽ ገንዘብ ገዝተን ከፈለግነው color ጋር ከልብስ ጋር እንዳይሄድ እናደርግ እንችላለን ማለት ነው። ለልጆቻችንም ሆነ ለራሳችንም ሆነ እንዲሁም ደግሞ ቡቲክ የምንሰራ ቢሆን፣ ለምሳሌ ያክል ቡቲክ ላይ ከገዛችሁት ከሰቀላችሁት ልብስ ለመመሳሰል የምትፈልጉ ከሆነ ክሩን ከዛ ልብስ ጋር የተመሳሰለ ትገዙና ቤት ውስጥ ቁጭ ብላችሁ ትሰራላችሁ ማለት ነው። አሁን ለምሳሌ ይሄ ሌላ color ቢሆን በጣም ያምርበታል። ወይ ጥቁር ጫማ ቢሆን በነጭ ቢሰራ፣ በሽሮ color ቢሰራ፣ በቃ በፈለጋችሁት color እናንተ ደስ በሚላችሁ ክር መስራት ትችላላችሁ። እንደዚህ አድርጋችሁ እንደዚህ ትስቡታላችሁ። አያችሁ፣ እንዲህ ሳብ ታደርጉትና እንትን ትሉታላችሁ ማለት ነው። እንዲህ እና በጣም ቀላል ነው። ራሱ ለልጆች መስራት ትችላላችሁ ማለት ነው። አሁን ለምሳሌ የሆነ በርካሽ ነገር ገዝታችሁ መልሳችሁ እንደዚህ ሰርታችሁ ልጆቻችሁ በሚፈልጉት color ሰርታችሁ መስጠት ትችላላችሁ የቤታችሁ ማለት ነው። አሁን ለምሳሌ ይሄን ስለተጨመረበት ገንዘብ ሊያስከፍላችሁ ይችላል ተጨማሪ ማለት ነው። ግን የቤት ውስጥ ከሰራችሁት እናንተ ደስ ባላችሁ ሞዴል መስራት ትችላላችሁ። ብዙ አይነት ይሰራል በክር የፈለጋችሁትን ማለት ነው። ትንሽ ወደዚህ ይጣመማል፣ እናንተ ደግሞ ወደዚህ ታደርጉታላችሁ ማለት ነው። መጀመሪያ አያችሁት፣ ደርባ ማድረግም ትችላላችሁ፣ ላላ ማድረግ ትችላላችሁ። ይሄ የእውነት የማዳሜ ገዝታልኝ ያመጣችልኝ ነው፣ የአመት በዓል በማግስቱ ማለት ነው። አሁን ደግሞ እንደዚህ ሰርቼ አስውቤ እንደዚህ ቀይሬ ያሳያታለሁ ማለት ነው። ይሄንን ገና ልብስ ገዝታ አምጥታልኝ ይሄንን ጫማ ነው ብላ ሰጠችኝ ማለት ነው። የማንኛውም አላህ ይስጣት፣ አመሰግናታለሁ። ያም ሆነ ያም ሆነ ግን እናንተ ማዳማቻችሁ ገዝታ ያመጣችሁ ጫማ ወደ ውድ መቀየር ካልወደዳችሁት ማለት ነው፣ ወደምትወዱት color መለወጥ ትችላላችሁ በእጃችሁ ማለት ነው። ይሄ ክሮች ደግሞ ብዙ ቦታ ታገኙታላችሁ። በተለይ ዱባይ ላላችሁ መክተባ የሚባል ቦታ አለ። አምስት ፍሬ ነው፣ አራት ፍሬ የሚይዘው 9 ድርሃም ይመስለኛል እና ደረጃ አለው ማለት ነው። መስራት ውብ የሆነ ነገር እንደዚህ ማለት ነው። መቼም ትወዱታላችሁ ብዬ ተስፋ አደርጋለሁ። የእናንተ comment፣ የእናንተ አስተያየት አዛን የተባለ ነው ላቁምና ነው ዙሪያውን ደርሼ መጣሁ። እንደዚህ አስተካክያለሁ እና እናንተ በፈለጋችሁትን ሞዴል መስራት ትችላላችሁ። ይህን ይመስላል። ለክር ቁጠባ ነው። ትንሽ ወሸቅ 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 ያረኩትም እና አንድ ነገር ወይ ውሃ ባለበት ሰዓት እንለብስበት ቶሎ እንዲደርቅልን ነው። ይሄ ግን በዚህ ይሄንን የሰራነው ለውሃ አይሆነንም ማለት ነው። ይሄን መቼም ማናችንም እናውቀዋለን ማለት ነው። አሁን ደግሞ ሰንሰለት ያወጣን እንመለሳለን። አንድ ሰንሰለት እንደዚህ እንደ እንትናችሁ ነው። እኔ አንድ ሰንሰለት ነው የምወጣው፣ ትንሽ እንትን ስለሚል አያችሁት። ቅድም እዚህ ጋር ማለት በዚህ እንደዚህ አድርጌ ያወጣውና እንደ ፍላጎታችሁ ነው እናንተ ማለት ነው። በነጠላ መሄድ ትችላላችሁ። ድርብም እንደዚህ ማድረግ ትችላላችሁ ማለት ነው። አያችሁት። አሁንም ሰንሰለት አወጣለሁ ሁለት። እናንተ በአንድም ሰንሰለት ማድረግ ትችላላችሁ። እኔ ግን ትንሽ ክፍተት ያለበት ነገር ስለምፈልግ ለዛ ነው። አሁንም እንደዛ አያችሁት።
ወደዚህ
ይቅርታ ማለት ነው። ትንሽ ማለት ነው። መልሰን እዚች ጋር በዚች ጋር ቀዳዳ እንደዚህ እንገባና አሁንም እንደዛ እንስበዋለን። አንዳንድ ብቻ ከታችሁ መሄድ ትችላላችሁ። ሁለትም ሁለት መክተት ትችላላችሁ። ሽፍንም ማድረግ ትችላላችሁ። ደግሞ ወይ በሽፍኑ ከፈለጋችሁ ኢንሻአላህ ቀጣይ ይዤላችሁ እመጣለሁ ማለት ነው። እንደዛ እንደዚህ ታደርጉትና እዚህ ጋር እንደዚህ ትመጡና ቆጥራችሁ መስራት ትችላላችሁ። እኔ ግን ቆጥሬ መስራት እንደማልችል ከዚህ በፊት ነግራችኋለሁ ማለት ነው። አልችልም ሳይሆን አይያዝልኝም። እንደዚህ ቆጥሮ መስራት በፍጹም አይመጣልኝም። ይሄ ምግብ ሲሰራ በዚህ መለክ ምናምን ሲባል ማለት ሀታ ኬክ ቢሰራ ራሱ እኔ በግምት ዝም ብዬ ትንምስ አድርጌ ነው የምከተው ማለት ነው። አሁን ለምሳሌ የሆነ ጣፋጭ ነገር ልጆች ከሰር ስንት ማንኪያ እንደዚህ ያደረግሽ ምናምን ብላ ሴትዬ ስትጠይቀኝ ራሱ ጥሟት መልሳ ራሷ ልትሰራ አለካሁትም እንደዚህ እንደዚህ እላታለሁ። እንቱ መቼ ነው ለክተሽ ለካሁልሽ የምትነግሪኝ ትላለች ሴትዬ ማለት ነው። እንደዚህ ያደርጋችሁ ትሄዳላችሁ። እንደዚህ አያችሁት፣ እንደዚህ ማለት ነው።
በዚህ በኩል ትዘላላችሁ። እዚህ ጋር ቦለቅ እንዳይልባችሁ ማለት ነው። አያችሁት? በአጠቃላይ መነሻው ካወቃችሁት መድረሻው እንትን አይላችሁ ማለት ነው። አያያዙ ካወቃችሁበት ይህ ትምህርት ቤትም ቢሆን የምንሰራው ነገር ነው ማለት ነው። ያው እንደዚህ በጌጣ ነገር እንደዚህ የልብስ ምናምን አንሞክርም እንጂ ብዙዎቻችን፣ እኔ በተለይ ትዝ ይለኛል ብዙ ጊዜ እረፍት ላይ ትምህርት ቤት እንደዚህ ደጅ የሰራን አንዳንዴ ጀራስ ነው ምንድነው የሚባለው ሲጠራ ሲመታ ምንድነው የሚባለው ስሙ ረስቼዋለሁ። ኧረ ሙት ይሳኝ ዳውድ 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 እኮ የሰው ስም ነው ታውቂያለሽ?
ደውል።
ደውል ሲደወል እንትን እንላለን ማለት ነው። በር ይዘጋብንና ያው ቅጣት ይኖርብናል። እንትንን ይወስዱብን ወይ ክራችን ይወስዱብናል ወይ ክሮሽ ይወስዱብናል ማለት ነው። እንደዚህ ያደርጋችሁ ትሰራላችሁ ማለት ነው። ትዝታ ማለት ነው። ብዙ ጊዜ ዳንቲ ክር ሲይዝ የዛኔ ነገር ነው ትዝ የሚለን፣ ወይ በጉልበታችን ያንበረክኩናል የግማሽ ሰዓት ምናምን። እና like ያደረጋችሁ፣ share ያደረጋችሁ፣ ለቤት አዲስ ለሆናችሁ በናክተ ፌሽን የደመራችሁ ኢንሻአላህ አዳዲስ ቪዲዮዎች ስለቅ ቶሎ እንዲደርሳችሁ አትርሱ፣ አትዘንጉ ማለት ነው። በ share ም በ like የምታበረታቱኝ እህት ወንድሞቼም ከልብ ነው ማመሰግነው። ያው አስተያየታችሁ comment ላይ አስቀምጡልኝ። ያለው ነገር ማስተካከለው ነገር ከሆነ ለማስተካከል እሞክራለሁ። ጥሩ ጎኑ ስትጽፉልኝ የበለጠ ሌላም ነገር ለመስራት ሞራል ይሆነኛል ማለት ነው። የእናንተ comment ለእኔ ብርታቴ ነው ማለት ነው። ብርታቴ ማለት ነው። ምን ልበላችሁ፣ በቃ መተንፈስ አልችልም አልላችሁ፣ መነፈስ አልዋሻችሁ። ግን comment ኣችሁ ያለው ነገር comment ኡ ሳይ አስተያየታችሁ ጥሩም ሆነ ክፉም ሆነ ደስ ይለኛል ማለት ነው። አሁንም እንደዚህ ትከቱታላችሁ ማለት ነው። በተቻለኝ አቅም እንዳልፈጥን የታገልኩ ነው። ትንሽ አንዳንዴ ትፈጥኛለሽ እና ግልጽ አይሆንም የምታሳይ ምናምን ያላችሁኝ፣ ያው ትንሽ እንደምታውቁት ያው በማዳም ኩሽና ነው፣ የካሜራ እጥረት ሊሆናል፣ ካሜራ ማን አይኖርም። ያው በዛ ምክንያት ነው የሚጎለው ነገር። ወደፊቱ ኢንሻአላህ አስተካክላለሁ ብዬ አስባለሁ። እናንተ አለሁልሽ ካላችሁኝ እኔ ያለው የሚያስፈልገኝ ነገሮች ለመግዛት ዝግጁ ነኝ ማለት ነው። ወደኋላ አልልም ማለት ነው። አያችሁት? እንደዚህ ዝረን ስንመጣ እዚህ መጨረሻ ላይ ግድ አያስፈልጋችሁም ሰንሰለት ማለት ነው። ጫፍ ላይ የእናንተ ፍላጎት
ልዝጋ።
ልመለስ ነው እና አሁን እንደዚህ አድርጌ እመለሳለሁ። አሁን ምንድን ነው የማደርገው? አያችሁ ቅድም አውጥቼ በሄድኩት እዚህ ማለት ነው። እዚህ ላይ እንደዚህ ሁለት እንደመጀመሪያ ሁለት እንደዚህ እከታለሁ። እንዴ አሁንም ድጋሜ ሰንሰለት አውጥቼ እንደዚህ ሁለት ሰንሰለት አውጣና ወደ ተዘላለሁ እዚህ ማለት ነው። እዚህ ጋር ይሄንን አልፌ እዚህ ጋር እመጣለሁ ማለት ነው። አያችሁት? በዚህ ቀዳዳ እንዲህ እንዲህ።
ክሩ ምናልባት ሁለት አይነት ስለሆነ ዘይነብ ምን አይነት ሁለት አይነት ክር ሰራሽ እንዳትሉኝ፣ ክሩ ስገዛው እንደዚህ አይነት ነው ማለት ነው። ድብልቅ ነው። ሮዝም ሰማያዊ፣ dark ሰማያዊ እና ውሃ ሰማያዊ ነው የሚባለው እንደዛ ማለት ነው። ምናልባት ሁለት አይነት ከሆነ እንዴት በሁለት አይነት ክር ሰራሽው እንዳትሉኝ ማለት ነው። እናንተ ፍላጎታችሁ ነው የምትሰሩት ማለት ነው። እንደ ፍላጎታችሁ እንደዚህ ካሜራማን ለ5 ደቂቃ እናገኘዋለን፣ መልሶ ይጠፋል ይሄዳል ማለት ነው። እና ካሜራማን እንዴት ነው ይታያል በደንብ?
ምንም አይልም። አትፍጠኝባቸው ያሳየሻቸው ስለ እንጂ።
ስንት ደቂቃ?
9።
እንደዚህ አድርገን ነው። አያችሁት? አሁን እዚህ ጋር አልከትም ማለት ነው። እንትን እንዲል እንደ ስብስብ እንዲል እዚህ ጋር ትዘሉና እንዴት ታደርጉታላችሁ ማለት ነው። በአጭሩ ይሄን ትስቡታላችሁ ማለት ነው። እንደዚህ ራሱ ሰንሰለት ማውጣት አልነበረብኝም፣ ይቅርታ አላወጣሁም። በነገራችን ላይ ትንሽ እጄ ሰብል አድርገው ማለት ነው። እንትን እንዲል ማለት ነው። ስብስብ እንዲል እዚህ ጋር እንደዚህ ትጠልፉና እዚህ ትዘሉና እንዴት ትከቱታላችሁ ማለት ነው። አሁን ይሄንን በጥብቅ ነው እንትን የምትሉት እንደዚህ ታስ አድራሽ ሂጃብ እኮ አላደረኩም።
ጣትሽ አንሺው፣ ጣትሽ አሸፍኚው።
አያችሁት? እዚህ ጋር አልከተትኩም። እዚህ ጋር ዘልሄት ማለት ነው፣ በነጠላ ማለት ነው። እና እንደመልሳችሁ እዚህ ጋር ትከታላችሁ። ይሄ በጣም ቀላል ነው። ያው በከተታችሁ ባወጣችሁ ሰንሰለት ላይ እንደዚህ ከታችሁ የምትሄዱት ማለት ነው። ልክ ሁለትዮሽ ዳንቴል እንደሚባል ማለት ነው። አያችሁት? እንዴት አያችሁት? አሁን ይሄንን እንደዚህ ማለት ነው እግራችሁ ላይ ይሆን ያምራል ማለት ነው። አሁን እዚህ ጋር ሊደርስ ይቅርታ እንደዚህ
እንቆይ።
አያችሁት? ይህን ይመስላል ማለት ነው። እንደዚህ እንደዚህ ውብ ሆኖ ትሰሩታላችሁ። እንዲህ ታስተካክሉታላችሁ። የክር እጥረት ነው። እንዲህ አድርጋችሁ ታሳምሩታላችሁ ማለት ነው። በፈለጋችሁት color እናንተ ማስዋብ በቤታችሁ ውስጥ ትችላላችሁ። ለካ እንደዚህ ነው መቅረጽ ያለብኝ፣ አሳሳታለሁ። ግን እንትን አላለም።
የእኛ ቤት ስልክ። አሁን እንትን የሚጠለፍበት ይሄንን ማን ነው የሚባለው? ከኋላ እንትን የምንለው የማደርግለት ጌጥ ነው ማለት ነው። በተለይ ይሄ የልጆች አስፈላጊ ነው ማለት ነው። ይሄን እንደዚህ አሁን ትንሽ ልጆች ነጠላ ጫማ ማድረግ የማይችሉ አሉ። ይሄ ዘንባ የሚባለው ማለት ነው። እና ለሱ ለልጆች ይሆናል ማለት ነው። ይሄንን የማደርገው ለአዋቂ ግድ አይደለም። ግን አንዴ ከጀመርኩት እስከ መጨረሻው ላሳያችሁ ብዬ ነው። ሰንሰለት አውጡና በዛ ላይ ትቻ ይበቃው ይሆን? እስቲ እንዲያው ያችሁት አሁን ይሄን እንደዚህ አደርገዋለሁ። ኮስተር ይላል እንደዛ ሲሆን ማለት ነው። በተለይ ለልጆች በጣም አስፈላጊ ነው ማለት ነው። ትላልቅ ሰው ሳይሆን ለልጆች እንዳይሾልኩባቸው ወይንም ሲሮጡ እንዳይቸገሩ እንደዚህ ብናደርግላቸው የበለጠ ይመረጣል ባይ ነኝ። በጣም ምርጥ ነው፣ ትወዱታላችሁ ብዬ ተስፋ አደርጋለሁ። እና ቀጣይ ደግሞ ምን ይዤላችሁ እንደምመጣ comment ላይ አሳውቁኝ። የምችለው ነገር ከሆነ ይዤላችሁ እንድመጣ ማለት ነው። አሽሞንሙንዬ ሙንሙንዬ ምሹራ ልትሄድ ነው ተሞንሙና ነው የሚባለው አይደል እንዴ ዘፈንና አሽሞንሙሬ ነጠላ ጫማ ማለት ነውና ዘኖበዬ ማለት ነው። ወደ የክታረኩት መዝናኛ ማለት ነው። ሰምተሻል ሁልሽም። አያችሁት? አሁን እዚች ጋር ይሄንን እንደዚህ አድርጌ ልቋጥሮ ነው እንደዚህ ልጨርስ ነው ጨረስኩት። እንደዚህ አድርጌ ስራው እንደ ፍላጎታችሁ ማስፋት ማላላት ትችላላችሁ። ልጆቹ በምታረጉለት ሰው size ማድረግ ትችላላችሁ ማለት ነው። እኛ ቤት ጥሪ በዝተዋል ዛሬ አስሬ የተጠራን ነው። እንደውም አሁን ለብሼ ነው ማሳያችሁ። እሺ ሞን ሞኔዬ ትንሽ ይቅርታ እንትን አልኩት መሰለኝ አስረዘምኩት። ማሳጠር ይቻላል ማለት ነው። አሁን ደግሞ ሽሙርሙር እናደርገው ነው ጌጥ ላወጣለት ነው ማለት ነው። አሁን በላይ ትንሽ እንደው ትንሽ ላውበው ማለት ነው። ውበት ውበት የሚባል ነገር አይደል? ለዛ ነው ትንሽ አበባ ነገር ላወጣለት ነው። ለዛ ነው ይሄ ሰንሰለት የምሰራው። አያችሁት?
ሰንሰለቱን አውጥቼ ጥፍ አድርጌው ድሩሪ አይደለም ፍላጎታችሁ ነው። እኔ ግን ትንሽ ያው ላስውበው ብዬ ነው ማለት ነው። የፈለጋችሁ ሌላም ነገር ማድረግ ትችላላችሁ። ዶቃ የሚባለው ሌላ ሌላ ነገሮችን መስራት ትችላላችሁ። እንደዚህ ሰንሰለት ያወጣል እንመለሳለን ማለት ነው። በነገራችን ላይ ይሄ አበባ ማውጣት አቅቶኝ ሰው ያወጣልኝ ነው። እውነቱ ሀቁ ልንገራቸው ማለት ነው። ዝቅ ይሄ የመጀመሪያ ልጄ ነው የሚሰራው ማለት ነው። ሰምተሻለሽ ማለት ነው። ያው order ማድረግ ትችላላችሁ። በኋላ ወረፈ زحمة ብታዙኝ በኋላ አልጨርስም ማለት ነው። አሁን እዘዙኝ ማለት ነው። ያው ይሄን ለመስራት ያለኝ አንድ ወር ነው። ከዛ በኋላ የለም ጊዜ مشغول ያኔ ያው እንደዛ ስላችሁ ያላህ ለዛ ሰው ይበለን። ብዙም ምቾት አይኖረኝም። አሁን ትንሽ ትምህርት ቤትም ስለዘጋ ክፍተት ስላገኘሁ እንጂ ይሄን ለመስራት ብዙ ጊዜ ያው በስራ ውጥረት ጊዜ አይኖረንም ማለት ነው። ሁላችንም ጋር ያለ ነው። ግን ያው እንደዚህ ጊዜ በምናገኝበት ሰዓት ይሄንን እንሰራለን። ለኢትዮጵያም ይሆነናል፣ ለእኛም እንለብሰዋለን። ለእንትን ለመዝናኛ እንደዚህ ጃዛ ቤት ምናምን ሞል ስንሄድ ማለት ነው። ለብሼ ላሳያችሁ ነው አሁን እንዴት እንደሚያምርብኝ ማለት ነው። ሲለበስ በጣም ነው የሚያምረው ማለት ነው። እሸሞናናዬ እሸሞናናዬ እጀን አፈር ባለ ጉራጌ አሸም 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 እደና አፈር አፈር ጉራጌ